አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ሁሉም ሰላም ስራው ከኔ ጋር አልሐምዱሊላህ ረብል ዓለሚን። እስኪ ዛሬ ሁሌም ያው በባዶ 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 ያ ክትፎም ያው ስታስታውሱ ኢንሻላ ኢንሻላ ጎመን ክትፎ ደርሰዋል ደርሰዋል። አላህ ያስደስታችሁ። እናንተ ሁሉ በ comment በ like በምን ከኔ ሆናችሁ ሁሌም በቃ እኔ ድመቶቼ ለምን ብዬ ሁሌ እናንተ ነገር ያሳስበኛል። ያው እያንዳንድሽ እየሳቅሽም ይሆናል አንቺ ቤትና ምግብና ክትፎና ይዘሽ ምትመጪ ነገር የለም ትላላችሁ። እኔ የት ልሂድ የት ልውጣ? እኔ ለማንኛውም ኢንሻአላህ ሁሉም የፈለጋችሁ ነገር አቀርባለሁ፣ በሱ ፍቃድ ነው። እስኪ ፈታ ዘና በሉ። ዛሬ ጅማ እስኪ ስንበላ ምን ስንል በደስታ በፍቅር ጥሩ ጥሩ ነገር እንትን እያሰብን እናንተም አላህ ለሀገራችሁ ያብቃችሁ፣ ሀሳባችሁ ተሳክቶ ሀገራችሁ ገብታችሁ የምትደሰቱበት ቀን አላህ ቅርብ ያደርግላችሁ። ዛሬ ጅማም ነው። ሁሉም ነገር በሀጅም የሄደ ሁሉም ዙል ሂጃ ጾሞ 10 ቀኑ ዛሬ ጀምራችሁ እስከ መጨረሻውም አላህ አቅም ሰጥቶ ትልቅ ደረጃ ከደረሱ አላህ ያድርገን። ድዋ አድርጉ። እናንተም በሰገዳችሁ ሰው አይናቅም፣ ሰው ትንሽ ነው አይባልም። የማን ድዋ አላህ ሙስተጀብ የሚያደርገው አላህ ያውቃል። ሰላማችሁ ብዝት ይበልልኝ። ሀገራችን አላህ ሰላም ያደርግልን። ደግሞ አንዳንዴ እንደዚህ ፈታ ብዬ ከቤተሰብ በቃ ጥሩ ነገር እንግዲህ መጥቶ ጥሩ ነገር ተዘጋጅ ምናምን ስል እኔ ማስታወሳችሁ ታውቃላችሁ። ጭራሽም ሀገራችን ቡና ሻይ ጠጥቶ የሚኖር ነገር አይመስላችሁ። ቤተሰብ የቤተሰብ ነገር እንኳን ማሳስባል ቤተሰብ እንኳን ማስታወሳችሁ ቤተሰብ ለምን ታስታውሳችሁ ምናምን ለማለት ሳይሆን ትጨናነቃላችሁ፣ ብዙ ነገር ታስባላችሁ። እንደዛ አይደለም፣ ድዋ ማድረግ አለባችሁ እንጂ ሀገራችን የሚበላ ነገር ጠፍተዋል፣ ሀገራችን ኑሮ ውድ ነው እና ሀገራችን እንደዚህ ተቀባጥሮ እንደዚህ አትበሉ እህቶቼ፣ አትጨናነቁ። የራሳችሁ ነገር ማሰብ አለባችሁ። ሀገራችን ሁሉም በደስታ ነው ያለ። ትላንትና ግን የሆነ እህታችን ማናት የሆነ በ comment ነው በቪዲዮ አስደሰተችኝ። አረ ሌላ ሌላ ቦታ እንጂ አዲስ አበባ እውነትሽም ነው ችግርም ያለበት ቦታ ሊኖር ይችላል። ከችግር ከችግር አላህ ይጠብቀን። ብዙ ያው ሰው የሚያልቅበት ያው ይሄ በውጊያ ጦርነት አለ ምናምን ብሎም ያው ሰው ሞቅሞቅ አድርጎ ነው እንትን የሚላችሁ እንጂ ያየ ከቦታውን ተነስቶ እውነትም እናቴ ያው እናቴ ወንድሜ ይሄ ውጊያ እንደዚህ እያሳየችኝ ነው። እሷም የእናንተ በሰው በስደት ያለን የሆነ ነገር በእኛ የሚፈልግ ሰው እዚህ ያለ እናቴም ወንድሜም እህቴም ብዙ ነገር ሊያወሉ ይችላሉ። ነገር ግን እንዲህ አድርጎ አሳዩኝ ቤት ውስጥ እንዲህ ነገር አየሁ ካላችሁ ነው እንጂ አልሐምዱሊላህ እንደዚህ ሰው ይበላል ይጠጣል። ደግሞ በረካ ነው። ደግሞ በትንሽም ነገር ከሆነ ከሁሉም ቦታ ከየትም ምንም እንትን የሚለው ነገር የለም። እናንተ ግን ያው ብዙ ነገር ያሳስባችኋል፣ ብዙ ነገር ያጨናንቃችኋል እንጂ ሁሉም ነገር አለ። ሁሌም ያው በደስታ ነው። ሁሌም ኖሮ ነው ምናምን ምንም የለም ቢባልም ያው ትንሽም ነገር ከያዘ በቃ ከየት እንደሚያመጣ እናንተ ካወጣችሁበት አላህ ሱብሓነሁ ወተዓላ ካላስባችሁ ቦታ ነው የሚያስደስታችሁ። ሁሉም በደስታ ደስ ባለ ሁኔታ በምን አይነት ቤት ነው የሚኖረው? ያው ይኖራል፣ በችግርም ያለበት ቦታም ይኖራል። ግን እናንተ አትጨናነቁ። እናንተ አሁን እንደዚህ ስላችሁ እናንተ ብዙ ነገር ያው ሰው ባወራው ነገር ዩቱብ ያው አላህ ሰብር ይስጥ የምንችልበት አቅም ይስጠን እንጂ ብዙ ብዙ ነገር የእናንተ ጥሩ ነገር ብለን አስበን እንትን ስንል እናንተ ገና ሌላ ነገር ፈጠራ ነገር አውጥታችሁ የምታመጡ ነገር አለ። አሁን አንቺ እናንተ እሷ ሁሌ ክትፎ ስለበላች እሷ በተመቸ ቤት ስላለች የሌላ ሰው እንደዚህ ያለች ልትሉም ትችላላችሁ። ብትሉም እኔ ምንም እንትን የሚለኝ ነገር የለም። የኔም ሳይሆን ወጣ ብዬ እያየሁት ሁሉም ሰው ወላሂ እኔ የምላችሁ ነገር አሁን አረብ ሀገር እኛ በዛ ሙቀት ያው ብርም ስላላቸው እነሱም የሆነ ነገር ሲያከፋፍሉ ይሆን ምንም ይሆን ምንድን ነው የሚሉን? ምንድን ነው አሁን እነሱ ጋር ያለ ነገር? እዚህ ሀገር በምን አይነት ነገር ነው ገብቶ የሚወጡ? ሰው የለውም ያላችሁም ሰው እኔ ጋር ይቅርና የለውም ያላችሁ ሰው በምን አይነት ሌላ ቢቀር ያ ጤፍ አጥቶ ያ ቡና የሚጠጣው ነገር ሌላውን በቃ አው እንደኛ በክትፎ በስጋ እንደዚህ ተቀያየረ ምናምን ካላላችሁኝ ሌላ ቦታማ ቤቴ እንደዚህ አውቃለሁ የምትሉኝ ከሆነ እንደ አረብ፣ ቆይ አረብ ሀገር ያ ዶሮውን እንኳን ከኛ ከሀበሻና ከእንትን ከፈረንጅ እኩል ይመጣል። እነሱ የፈረንጅ የእንትን በእንትን በማሽን የተፈለፈለ በጅምላ በእንትን አግብቶ ፍሪጅ የስንት ቀን ያስቀምጣሉ። እሱ የራሳችሁ እንትን የሚላችሁ የራሳችሁ ምን ውሃ ነገር የተሰራ፣ ቆይ አንድ ቀን እንደዛ በክትፎ በምኑ ያ ችብሳቸው ያው የሚጠጣ ነገር ወጥቶ እንደዚህ እንትን ሲሉ እንጂ የሚጠጡ ነገር እነሱ የታሽ እንትን ያለ ይሄ አሲድ የበዛበት ምናምን ያ ፔፕሲ ፕሪንታ ምናምን እያሉ ነው እንጂ እኛ ጋር የሚሰራ ጁሱ ምን አይነት ሰው ቁርሱ ያ ጁሱ ተሰርቶ ምን አይነት ነገር ነው የሚጠቀም ሀገራችን ምታዩ ነገር ገበያ ላይ በቃ ቢያወጣም ከማናንሼ አንድ ሰው አውጥቶ ከየትም ከየትም ያገኛል። ከየትም ብርር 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 ይላል። በቃ ክርር ብላችሁ የሀገር እኔ አትርዱ። ያቺ እህታችሁ እናት ወንድማችሁ ጣል አድርጉ ለማለት ሳይሆን በቦታ እህቶቼ በቦታ ጭንቅ ይላችኋል። በሰው ቤት በዛ በእሳት ተቃጥለን ያ ሽንት ቤት አጥበን እንዴት ሆነን ነው እንትን እያልን ገና የዚህ ሰውም ጭንቅ በአመታው ቤተሰብ መርዳት ያው አለባችሁ። እንዲህም የተመቻቸ ቤት እንደዚህ ፋ ያለ የተሻለውም አላህ ይስጣችሁ። ያው ሁሉም ነገር በእርጋታ ነው፣ መቸኮል አያስፈልግ እህቶቼ። የያዛችሁ ነገር ካለ መጨረሽ እኔም ብያችኋለሁ። ላ አገሬማ ሁሉም ሰው ኑሮ ተወደዋል። ቤት የሌላት ሴትማ ማን ያገባታል? ማን ሀገር እንደዚህ ገብታ ምን መኖር አችልም። እያ ሰው እንደዚህ ያለን ገና አሁን የቤቱ አላማ ገና አሁን እጀምራለን የሚባል ነገር ላወላ እህቶቼ ይሄ ነገር ይቅርባችሁ፣ ማይባል ነገር ነው። አሁን የትም ከሆነ አያችሁ የቤቱ ሁኔታ። ነገር ግን ሀገራችን አላህ ሰላም አምጥቶ ይሄ የሚፈርስ ነገር ቆመዋል። ይሄ የካርታ ቤት እንደፈለጋችሁ በእንደዚህ ነገር መግዛት ትችላላችሁ። እንደ በፊት በቃ እንዲህ ነገር መጥተዋል የተባለ ጊዜ አዎ እዛ ጊዜ የሁለት የሶስት እንደዚህ ውቅብ ነገር ምናምን እንደ በፊት እኛ ስንት ነው አራት ሶስት አራት ሆነ ነው እንደዛ የምንገዛ የነበር። አንድ እህቴ ብቻሽ የሚሆን ነገር የለም። እቅድ አውጪ። የሆነ ጎረቤት ሊኖርሽ ይችላል። በአሁን ጊዜ ማንም አይተመንም። የአክስቶች ልጆች የሆነ ቤተሰብ ሊኖርሽ ይችላል። ያ ከዛ ሰው መሹር አድርገሽ ሁለት ሶስት ሆናችሁ አኪድ ከተመቸ ይቻላል። ይሄ ሞክሬ በ2 አመትማ ይሄ ቤት መግዛት እችላለሁ፣ አላማ አለኝ። ከእንደዚህ እንደኔ ጠንካራ እህቶቼ ሁለት ሶስት እህቶቼ አገኘው ከነሱ ጋር ሁኜ ይሄ ቤትማ አንድ ሰርቪስም ሆነ ሳልይዝ አልገባማ የምትይ ከሆነ ይሄ መሹራ ነገር ጥሩ ነገር ደስ የሚል ነገር ነው። እንደዚያ ሁለት የሶስት ሆናችሁ ምታመኑ እናንተም እንኳን ብራችሁ እዛ በአረብ ቤት ሰብስባችሁ ምናምን ሳይሆን ያቺ እህቴ አንድ ላይ ምሳይ ከሆነ መተሽ ወደዚህ ልከሽ ከቤተሰቦችሽ ያቺ የምትገዛ የሶስትም ቤተሰቦቻችሁ አንድ ላይ አድርጋችሁ በቃ በእነሱ እጅ አድርጋችሁ ያው አለ አይደለም ብዙ እህቶቻችን በዛ እንዲህ ተበላሁ እንዲህ ሰጥቼ ነበር እንዲህ የሚባል ነገር ስላለ ያቺም አንድ እህቴ ወደዚህ መላክ አለባት። አንዷም ያው ያለች ሶስትም አራት የምትሆን ወደዚህ ከቤተሰቦቻችሁ አንድ ላይ ሆኖ ይሄ ቤት ትልቅ ነገር ነው። ቤት ማለት ከባድ ነው። እንደዚህ የተመቻቸ ምንም ሳይሆን ለምን የጭቃ ቤት እኔ አሁን የጭቃ ጭቃ እንትን ሰርቪስ ናቸው። በእነሱ ምን እንደተጠቀምኩ እኔ አሁን ቁጭ ብዬ የአረብ መዳም ምሰጠኝ የነበረ ደሞዜ አልተቆረጠም ስላችሁ ያው የዛ ሀገር ስትገቡ ምንም ነገር የሚጨመር ነገር ከሌለ የአረብ ሀገር የሰራችሁበት የባንክ ብር ብቻ አውጥቼ እጠቀማለሁ የምትሉ ከሆነ በጣም ከባድ። አሁን እዚህ ኖሮ ሀገር ከገባች በኋላ ተመልሳ መጣች ምናምን ብላችሁ ወሬ የምታወሩ እንዲህ ከሆነ ግን ወይም የሆነ ሱቅ ከፍታችሁ ይሄ ብርም አለ ሱቁ አመሻሸው ከወንድሜ ከእህቶቼ ያ ሱቅ ምትይ ከሆነ ያ በሱ እየሰራሽ ወጥተሽ እየገባሽ የራስሽ የወጪ ያለሽ የሱቁ የምኑ እንትን አትይበትም። የባንክሽ አንስተሽ የወጪሽን አታረጊው። ግን በሱቅሽ ወጥተሽ የገባሽ በለፋሽበት የራስሽ ታረጊያለሽ። ያልኳችሁም ይሄ ሰርቪስም ሆነ የተመቻቸው ትልቅም ቤት እንደዚህ የተመቻቸ ፎቅና ምድርም የገዛም የምንም ይጠቅማል። ከዛም ያነሰ ይሄ ትልቁ ሆነ እገዛለሁ ሲባል ያው በሰው ሀገር እድሜያችሁ ምንም ሳይሆን በትንሽም እንዳልኳችሁ ከተማ ሆኖ ለምን አንድ ሰርቪስ አይሆንም? በሱ አካፍላችሁ ግማሹ የወጪያችሁ የሆነ ሰው ገብቶ ታከራይዋላችሁ፣ ግማሹ የራሳችሁ ይሆናል። ይሄ ነገር እኔ የተደሰትኩበት ነገር ያ ያለኝ ወጪ ሰላወጣ ምን ሳሌ ሰው እጅ ላይ እንደ ማዳም እንደምትሰጠኝ በዛ ከተማ ከሆነ በትንሽም ሰርቪስ 10,000 ያችሁ ትቀበላላችሁ። የወጪም የምንም በቃ በሱ ወጣችሁ በቃ የሰው ሀገር ለምን ትቼ መጥቻለሁ እንደዚህ ለፍቼ አትሉ። ግን አደራ ምላችሁ ነገር አሁን እነሱ እዚህ ያሉ ልጆች በቪዲዮ እንደዚህ ቤታቸው አሳዩ፣ ሄዶ ቤቴ ቤቴ ብለዋል። እንደዛ ቤት ሳሊ ገና ሳትጀምሪም አሁን እንደዛ ምትይ ነገር ከሆነ በጭራሽ ምትይ ነገር የለም። እኛ 7 አመት 10 አመት ነጌ ስንል ከነጌ ወዲያ ስንል አንዱ ሲባል አንዱ ሲባል ስንት እንዳደከመን እራሳችን እንትን እንላለን። ወደ ሀገራችሁ ገብታችሁ ያለ በቃ አሁን ገና ጀምሬ እሰራለሁ ሳት ያለ ትንሽ ነገር ይዘሽ በቃ ጠንከር ብለሽ እየሰራሽ በሱ ግማሽ ግማሽ እንደዚህ አድርገሽ የወጪሽን የሆነ ነገር የምታደርጊበት ካለ ሀገሬ ገብቼ ምን አደርጋለሁ? ኑሮ ተወደ ኤት ኤት ተመልሽ ሀገር መግባት ኑሮ ተወደዋል። ሀገርማ እንዴት እንዴት የዚህ ያለ ሰው ለምን ይኖራል? እዚህ ያለሽ እህትሽ እዚህ ያለ ወንድምሽ ለምንድን ነው እንዲሆኑ እንትን የሚለው? አንቺማ እንኳን ወደ ኋላ የሆነ የእጅሽ የሆነ ነገር ይዘሽ ወይም ሱቅም የሆነ ነገር የሆነ የምታመቻችበት ነገር ይዘሽ እነሱስ ለምን ይኖራሉ? እነሱ በልቶ አይደለም ወይ የሚያድሩ? እነሱ ከነሱ በላይ እዚህ ሀገር ብያችኋለሁ። አረብ ሀገር ያ ብር የሚሰጡን ስለሆነ ነው እንጂ ቤታቸው አይቼ ቤታችን ከነሱ የተሻለ ነው። አልሐምዱሊላህ ረብል ዓለሚን። ምንበላ ነገር ምን አይነት በምን አይነት ቅቤ የተሰራ ነው? እነሱ ጠዋት ጠዋት ያ ጅብ ነው ምንድነው እየናሱ እነሱ እንደዚህ እንትን እያደረጉ እንጂ ምን የሚያገኙ ነገር አለ? በቃ ያ በውሃ በጥብጣችሁ እንደኛ ሀገር በበርበሬ እንኳን ምን አይነት ስጎ ምናምን ተሰርቶ የሚበሉ ነገር አለ እንዴ? ከኛ የሚሻሉ ነገር ዝም ብሎ ወጥቶ እነሱም ያው አንድ መዳም ቤት ከሆነች ባሏ ስራ ሰርቶ ያው ፖሊስ ነው ምናምን እንደዚህ ሰርቶ ያመጣላታል። በቃ ደግሞ እናንተ ማይከብድ እንትን በሰው ቤት እንደዚህ ሰርቼ ምናምን እዛ ማረብም ሰርቶ ነው እንደኛም ሰራተኛ ወጥቶ ነው ያ የኛ ብር አምጥቶ የሚሰጡ። በእናንተም እንደሚኮሩ ምናምን ደግሞ ሀገር እንደዚህ ተበላሸ፣ ሀገር ኑሮ ተወጣለ፣ ሀገር ያልገን ብለሽ የመዳም እንደዚህ ማውራት የለብሽም። ለምን ልትጨምርልሽም አትችልም። እቺማ ሀገሯ እንደዚህ ረብሻ አለ ምናምን ሀገራም በጣም አስቸጋሪ ነው አትሄድም ብላ ልትጨምርሽም ልትሰጥሽም እንትን አትል። ኮራ ብላችሁ የሀገራችን ነገር ጥሩ ነገር እያወራችሁ ጥሩ ጥሩ ቤት እኛም ሀገራችን ሰፈራችን እንዲህ እኔ ግን የተጎዳሁበት ነገር እንዲህ እንዲህ ብዬ አልነግራቸውም። የሀገራችን ነገርማ ምን እያልኳችሁ በስንት 5 አመት ድረስ ለምን እሷ ከሌላም ቦታ የምታወራ ኧረ እሷ ቤተሰቧ አለለል ምን አይነት ቤት ነው የወንድማ ቤት እንደዚህ ስታሳይ የቤተሰቧ ምን አይነት ምስኪን አይደሉም ትለኛለች። የተቀያየረ እቤት ያለን ብትሉ ምኑ ወጪ ምኑ የሚሰጥ ነገር ይሁን ምን ይሁን እሷማ ምስኪን አይደለችም። የሌላ የእናቷ ቤት ያሉ ሰራተኛ ያለ ነገር ቤት ምን አይነት የአልጋ ልብስ ምን አይነት ተይዞ የእናቷ ቤት ኢትዮጵያ ናቸው እነሱ። በቤትም በቃ የሚሰጥ ነገር ምናምን የእነሱ ይውሰዳቸው እነሱ ምስኪን ናቸው። ነካ እኔ ቀባቀባ ብዬ የኢትዮጵያ ነገር መጥፎ ነገር አላወራም። ጥሩ ነው አልሐምዱሊላህ ረብል ዓለሚን። ጥሩም የሆንኩበት እኔ የቤተሰቦች ነገር እንዲያሳየው ምናምን አለለሽና ከዛ በኋላ አንድ እህቴ አይደለም ይሄ ወግ ይሄ ድራማ የምትነግረኝ፣ አረ ዘይነብ እንዲህ ነገር እንትን እያልሽ እነሱ የእሷን ቤተሰብ የእህቷ ሀዳሚ መታ ከኛ ጋር እንደዚህ እንደዚህ ስትል እኔ ቤት የተሰብስቦ ሁሌ ያው ታውቃላችሁ፣ እነሱ ስልክ ደውሎ የኔ ሀዳሚ ምን አይነት ናት? ያንቺ ሀዳሚ ምን አይነት ናት? ዛሬ ምሳ ምል ተበላ ምንሽ ሰጠሻት? ምን እያለች ነው? ስልክ ታበዛለች ወይ ጓደኛ አለቱ? ይሄ ነገር ነው ያው ተሰብስቦ የሚያወሩ። ያቺ የእህቷ ልጅ የእህቷ ሀዳሚ ማለት ነው። ይሄ ስታወራ ትሰማለች። የኔ ሴትያ ማለት የኔ ማዳም፣ ኧረ እኔ ሀዳሚማ ምን የምትፈልግ ነገር የለም። እኔ ሀዳሚ ልበለው እንጂ ከዳማ ከዳማ ቤሽካራ ይላሉ እንጂ እኔ ቤሽካራ ምን የምትፈልግ ነገር የለም። ሌላ ቦታ ወስዳለሁ። እሷ ቤተሰዋ በቃ እንደዚህ ትላለች። በቤትም ያው በቃ ራሳችሁ እንትን ብላችሁ የነሱም ወይም የቀራቸውም ነገር ምናምን በቃ እንደዚህ ካደረጋችሁ እሷማ እንደዚህ ንጹህ ነገር ናት ምናምን አላለ እንዲህም ነገር አለ ወይ አላልኩም። ከዛ በኋላ ልጅቷ ከነገረችኝ በኋላ ነው በቃ አንቺ ስትወስደው እኔ እፈልጋለሁ ለምን አትያትም? ይሄ ሁሉም ያመልጥሽ፣ ይሄ ሁሉም እንትን ያል። ከዛ በኋላው በቃ የራሴ አሁን ባለፈ ያሳያችሁ ስንት ነገር መሰላችሁ እንቲ ትቤ እንትላለች። 5 ዓመቴ ካለፈ በኋላ ነው እንቲ ትቤን ሽሊ ትለኝ የነበረ።
ሰላማችሁ ያብዛልኝ። በወሬ እንትን አልኳችሁ ውዶቼ። እንዲህ የበላችሁ ፈታ ዘና እያላችሁ በመሀል መሀል የሀገራችን ያው ድርቅ ድርቅቶ ኑሮ ተወዶ አትበሉ። ሰው ይበላል ክትፎ በልቶ ምን አይነት ጁሱ ጠጥቶ እንዲህ ነው የሚያሳልፈው። እህቶቼ እኔ ብያችኋለሁ። በአረብ ሀገር 12 ዓመት ተቀምጬ ምን መጥቼ የዚህ ነው እንትን ያለብኝ። አልሐምዱሊላህ ረብል ዓለሚን። የደስታ ፈታ ዘና የምትሉበት ቀን ነው የተመኘሁላችሁ ውዶቼ። እናንተም በድዋ አትርሱኝ፣ እኔም በድዋ ረሳ። ሁሉም ነገር ለኸይር ነው። ሁሉም ነገር ሰው ያለ ይሆናል። ሰው ያለ ምንም ያው ወሬው ምኑ ነው እንጂ አላህ ያለው ይሆናል እንጂ ሰው ያለው የሚሆን ነገር የለም። ሰው ይላል፣ ያወራል፣ የሌለ ነገር ይጨምራል፣ እንዲህ ነው እንዲህ ነው ይላል። ግን እናንተ ጠንከር ብላችሁ ባላችሁ ነገር ስብስብ አድርጋችሁ ከመጣችሁ ካላህ በኋላ እኔም አለሁላችሁ፣ አብሽሩልኝ ለማለት ነው። ኢንሻአላህ ያው የኔም ኸይር ነገር ብታስቡ ብዙ ቅን እህቶች ያላችሁ ሀገር ነስ ባትመጪም እኛ ማየት አለብን ያንቺ ነገር ያንቺ ከጎንሽ እንሆናለን ያላችሁ አላህ ከጎናችሁ ይሁኑ ይሁን። እኔም በሁሉም ነገር ኢንሻአላህ ደግሞ ለወጣ ብለሽ ስሪ እንደዚህ የእቃም ነገር አሳይ ምናምን ስትሉኝ እኔ አንዴም ያው ሰው ስለሌለኝ ብቻ እንዴት እወጣለሁ? ኢንሻአላህ ቅን እህቶቼም ያው ይመጣሉ ከእነሱም ጋር እንትን እንዳለው ደግሞ ሞኒ ሁኜ ያው ሞኒ ከተመለሰ በቃ ጥሩ ነገር እንደዛ አድርጌ እሰራለሁ። አሁን የሳት ስለሆነ ነው ዝም ብለሽ ሊፍት እየባለሽ ቪዲዮ አርሰሪ ምናምን የምትሉኝ። እኔ እዚህ ጋር ቤቴም ቁጭ ብዬ ለመስራት እችል ነበር። ነገር ግን በቃ የቪዲዮ ነገር ያው ሰውም ብዙም አታዩትም። Live ላይ ያው የሰዓትም የሁሉም ነገር ለዛ ብዬ ነው live ማበዛ እላችኋለሁ። ግን የኔ ነገር ብዙዋችሁ ያሳስባችኋል፣ ብዙዋችሁ። እኔ ግን ያው አላህ ያስደስታችሁ እንጂ ሰው ያፉ ሳይሆን ፈጣሪ ባላችሁበት ቦታ ይጠብቃችሁ። ሀገራችንም ሰላም አድርጎ በደስታ እንደዚህ እናንተን ገብታችሁ የምንደሰትበት ሁላችንም እጅ በእጅ ተያይዘን ምንጓዝበት ጊዜ አላህ ቅርብ ያደርግልን። የበፊት ፍቅር ይመልስልን። ሁሉም አንድነት እያንዳንዱ አሁንማ ያው ሰው ሁሉ ተጨቃቀነ። እኔ የምላችሁ ነገር እንደዚህ ሆኖ ምን ሲል በጣም እንትን የሚል ነገር ነው። የሰው ተጨካክኖ ራስ በራሱ አንዱን የአንዱን አይልም። በቃ ራስ በራሱ እንትን ሲል ግን ይኖራል፣ ያልፋል ሁሉም ነገር። ይሄ ኬኩ ይሄ ምኑ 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 ጁስ በፈለጋችሁ ነገር አለ። እዚህ ጋር መውደድ አለ፣ ምን አለ፣ ምን ልበላችሁ፣ ወተቱ በቃ እናንተ የፈለጋችሁ ነገር አንዳንዴ እንደዚህ ፈታ ማለት አለባችሁ። እኛ ጋር አልሐምዱሊላ ጁማ ቀን እንደነገርኳችሁ ተሰብስበን እህቶቻችን እንዲህ እንዲህ እንትን እንዳለን እናንተም ትጨምራላችሁ ኢንሻአላህ ቢዝኒ ረቢ አላህ ያለ ቀን መነቱ። ወሰላም አለይኩም ወራህመቱላሂ ወበረካቱ። ላላህ ቢወዳችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ።